በመላው ዓለም የምትኖሩ አድማጭ ተመልካቾቻችን እንደምናደራችሁ፣ እንደምንዋላችሁ፣ እንደምናመሻችሁ። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ። ዛሬ January 24 ቀን 2022 ዓመተ ምህረት ነው። አዲስ ቅኝት New Perspective እንደተለመደው ዕለቱን በታሪክ ውስጥና ዕለታዊ ዜናዎቹን ይዛ ወደ እናንተ ቀርባለች። Like እያረጋችሁ፣ subscribe ያላረጋችሁ ደግሞ subscribe በማድረግ፣ ዝግጅቶቻችንን ለወዳጅ ዘመዶቻችሁ በማጋራት፣ share በማድረግ እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ወደ መጀመሪያው ዕለቱን በታሪክ ውስጥ የተመለከተ ወሬ ስወስዳችሁ 1952 እናገኛለን። ረዥም ዓመታት በዲፕሎማትነት ያገለገሉት ቪንሰንት ሜሲ የመጀመሪያው ካናዳ ውስጥ የተወለዱ የካናዳ ጠቅላይ ገዢ ወይም Governor General ሆነው ተሰየሙ። ይህ የሆነው በ1952 በዛሬዋ ዕለት ነበር። 1978 ኮስሞስ 954 የተባለችውና ውሽልሽሏ የሶቪየት ሳተላይት የኒውክለር ማስወንጨፊያ እንደተሸከመች የምድርን ምህዋር የተቀላቀለችውና በኋላ ላይ ተበታትና በካናዳ ሰሜናዊ ምዕራብ ግዛቶች ወይም Northwestern Territories ላይ የወደቀችው እና አካሎቿ ተበታትነውና ወዳድቀው በምስራቃዊው የታላቁ ስሌቭ ሐይቅ የተገኙት በዚህች ዕለት 1978 ነበር። ሶቪየቶች በስተኋላ ላይ 3 ሚሊዮን ዶላር ቦታውን ከኒውክለር ዝቃጭ ለማጽዳት ለካናዳ ከፍለዋል። 1984 አፕል ኮምፒውተር ማኪንቶሽ PC ን ለመጀመሪያ ጊዜ ያስተዋወቀው በ1984 በዚህች ዕለት ነበር። 1995 የኦጄ ሲምፕሰን የግድያ ወንጀል ችሎት በሎስ አንጀለስ የተጀመረው በዚህች ዕለት 1995 ነበረ። በስተኋላ ገድሏታል ከተባለውና ከቀድሞ ሚስቱ ኒኮል ብራውን ሲምፕሰን እንዲሁም ከጓደኛዋ ሮናልድ ጎልድማን ግድያ ነፃ መሆኑ ተረጋግጧል። በአሜሪካ የችሎት ታሪክ ልብ ሰቃይ ታሪክ ሆኖ የተመዘገበውና አሜሪካኖችም ሆነ ዓለም በንቃት ይከታተለው የነበረው የኦጄ ሲምፕሰን የችሎት ውሎ ብዙ ተከታታይ ነበረው። ኦጄ ሲምፕሰን በፍትሐ ብሔር ጉዳይ በስተኋላ ላይ ባለ ዕዳ ሆኗል። ይህ ችሎት በሎስ አንጀለስ የተጀመረው በዚህ ዕለት በ1995 ነበር። ዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዛሬ ከያዝናቸው መካከል ቻይና የዓለም ኦሎምፒክ ጨዋታን በተሻለ መልኩ እንደምታዘጋጀው ተስፋ አለኝ አለ ሻለቃ ኃይሌ ገብረስላሴ። በዶክተር ቴዎድሮስ አድሃኖም ላይ የቀረበው ክስ ውስብስብና ፖለቲካዊ በመሆኑ ሌላ ጉዳዩ የሚመለከተው አካል ቢያየው ይሻላል ተባለ። ከሱዳን ጋር ተቀራርበን መስራት እንደሚገባን መግባባት ላይ ደርሰናል ሲሉ ዶክተር አብርሃም በላይ ተናገሩ። ኦብነግ ከሶማሊያ የሽብርተኛ ድርጅት ዝርዝር ውስጥ ተሰረዘ። የካናዳ አካባቢ የኢትዮጵያ አየር መንገድ ዳይሬክተር የነበሩት አቶ ሳምሶን አረጋ ወደ አሜሪካ አካባቢ ዳይሬክተርነት በእድገት መዛወራቸውን አየር መንገዱ አስታወቀ። ሌሎችም አሉን። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ከኛ ጋር ሁኑ። የካናዳ አካባቢ የኢትዮጵያ አየር መንገድ ዳይሬክተር የነበሩት አቶ ሳምሶን አረጋ ወደ አሜሪካ አካባቢ ዳይሬክተርነት በእድገት መዛወራቸውን አየር መንገዱ አስታወቀ። አየር መንገዱ ባለፈው January 17 ቀን 2022 ባወጣው መግለጫ ሳምሶን አረጋ በእድገት ለዩናይትድ ስቴትስ ኦፍ አሜሪካ regional director ሆነው መመደባቸውን በደስታ ያስታውቃል ብሏል። አቶ ሳምሶን በካናዳ ላለፉት 3 ዓመታት የኢትዮጵያ አየር መንገድን በተሳካ ሁኔታ መምራታቸውን የጠቀሰው መግለጫው በርካታ ተግባራትን በማስጀመር ለካናዳውያን ስለ አየር መንገዱ በሚገባ በማስተዋወቅ ትልቅ ሚና ተጫውቷል ብሏል። አየር መንገዱ መግለጫውን ሲቀጥል በካናዳ በአካባቢው ማኔጀርነት በብቃት ኃላፊነቱን የተወጣው ሳምሶን አረጋ ወደፊት የአሜሪካን ገበያ በተሳካ ሁኔታ ለመምራት የአመራር ብቃቱን አስመስክሯል። ስለሆነም አዲሱ ኃላፊነት ተሰጥቶታል ብሏል መግለጫው። አቶ ሳምሶን ሹመቱን በተመለከተ እንደተናገረውም በአዲሱ ኃላፊነት በተሰጠኝ ቦታ በጣም ተደስቻለሁ። በመሆኑም ከኢትዮጵያ አየር መንገድ ራዕይ ጋር የሚጣጣም አዳዲስ እድልና አጋጣሚ ለመፍጠር የሚቻለኝን ጥረት በማድረግ ኃላፊነቴን እወጣለሁ ብሏል። ካናዳውያን ወደ አፍሪካ ሲጓዙ የኢትዮጵያ አየር መንገድ ቀዳሚ ምርጫቸው እንዲሆን በማድረግ በኩል የሚቻለኝን አድርጌያለሁ ብሏል። ዓለም አቀፋዊ ገጽታችንና መታወቂያችን ማደጉ ለወደፊት የአየር መንገዱ እድገት የበኩሉን አስተዋጽኦ ያበረክታል ብዬ አስባለሁ ብሏል አቶ ሳምሶን። አዲስ ቅኝት ሚዲያም አቶ ሳምሶን በቶሮንቶ ቆይታው ከኢትዮጵያውያን ጋር እና ከሚዲያችንም ጋር ለነበረው መልካም የስራ ግንኙነት ምስጋናችንን እያቀረብን በተመደበበት መልካም እንዲገጥመው እንመኛለን። በዶክተር ቴዎድሮስ ላይ የቀረበው ክስ ውስብስብና ፖለቲካዊ በመሆኑ ሌላ ጉዳዩ የሚመለከተው አካል ቢያየው ይሻላል ተባለ። የዓለም ጤና ድርጅት ስራ አመራር ቦርድ የኢትዮጵያ መንግስት በድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ላይ ያቀረበውን አቤቱታ ላለማየት መወሰኑን ሮይተርስ ዘግቧል። ቦርዱ ዛሬ አልወያይበትም ብሎ ወደ ጎን የገፋው የኢትዮጵያ መንግስት ዶክተር ቴዎድሮስ የአማጺው ህወሀት ደጋፊ እንደሆኑና በኢትዮጵያ መንግስት ላይ ሀሰተኛ መረጃ እንደሚያሰራጩ ጠቅሶ የድርጅቱ የበላይ ቦርድ ምርመራ እንዲያደርግባቸው ያቀረበውን አቤቱታ ነው። ቦርዱ ይህንን ያሳወቀው በዶክተር ቴዎድሮስ ሁለተኛ ዙር የዓለም ጤና ድርጅት ዋና ዳይሬክተር እጩነት ላይ ለመወያየት ዛሬ በጄኔቫ ባደረገው ስብሰባ ላይ እንደሆነ ዘገባው ጠቅሷል። ጉዳዩ እጅግ ውስብስብ ፖለቲካዊ እንድምታ ያለውና ከቦርዱ አሰራር ውጭ እንደሆነ ኬንያዊው የድርጅቱ ቦርድ ሰብሳቢ ፓትሪክ አሞት 34 አባላት ላሉት ቦርድ የተናገሩ ሲሆን ጉዳዩን ከቦርዱ ይልቅ ሌላ ጉዳይ የሚመለከተው አካል ቢመለከተው ይሻላል በማለት ያቀረቡትን ሀሳብ ቦርዱ ያለአንዳች ተቃውሞ ተቀብሎታል። ኦብነግ ከሶማሊያ የሽብርተኛ ድርጅት ዝርዝር ውስጥ ተሰረዘ። የሶማሌ ካቢኔ እንደ አውሮፓውያን አቆጣጠር በ2017 የቀድሞ ካቢኔ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ አሸባሪ ድርጅት ሲል ያሳለፈውን ውሳኔ ዛሬ ባካሄደው ስብሰባ ሽሮታል። ኦብነግ ከ5 ዓመት በኋላ ከሽብርተኛ ድርጅትነት ተሰርዟል። ካቢኔው የኦብነግ ኮማንደር አብዲ ከሪም ሼክ ሙሴን ወደ ኢትዮጵያ ተላልፎ መሰጠትንም ህገወጥ ሲል ገልጿል። አብዲ ከሪም ሼክ ሙሴ እንደ አውሮፓውያን አቆጣጠር በ2018 በኢትዮጵያ ከመጣው ለውጥ ጋር ተያይዞ በኢትዮጵያ መንግስት ከእስር ነጻ መዳረጋቸው ይታወሳል። የዛሬው የሶማሊያ ካቢኔ ውሳኔ በ23 ድምጽ ድጋፍ፣ በአንድ ተቃውሞ እና በአንድ ድምፀ ተአቅቦ ነው የጸደቀው። ኦብነግ በትዊተር ገጹ በጠቅላይ ሚኒስትር መሐመድ ሁሴን ሮበሌና በካቢኔያቸው ዛሬ የተላለፈውን ውሳኔ በደስታ መቀበሉን ገልጾ ውሳኔውን ታሪካዊ ነው ብሎታል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2018 የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ከሽብርተኛ ድርጅቶች ዝርዝር መሰረዟም ይታወሳል። አሸባሪው የትግራይ ወራሪ ቡድን በአፋር ክልል በኪልበቲ ረሱ ዞን በኩል በአብዓላ በመጋሌ ወረዳ የከፈተውን ውጊያ አጠናክሮ መቀጠሉን የአፋር ክልል መንግስት ኮሚኒኬሽን አስታውቋል። የክልሉ መንግስት ባወጣው መግለጫ ምንም አይነት ሰብአዊነትና ርኅራሄ የሌለው አሸባሪው የትግራይ ወራሪ ቡድን በንጹሐን ዜጎች ላይ ከባድ መሳሪያ ጭምር በመተኮስ እያሸበረ ይገኛል ብሏል። እያደረሰ ባለው ጥቃትም የአፋር ንጹሐንን ኢላማ በማድረግ የሽብር ተግባሩን በማስፋት ላይ ነው። በዛሬው ዕለት እንኳን በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአባላ፣ በመጋሌና በበራህሌ በኩል በከባድ መሳሪያ የታገዘ ጦር በመክፈት በርካታ ንጹሐንን ለጉዳት ዳርጓል ብሏል። የብዙ ሪከርዶች ባለቤት የሆነው ሻለቃ አትሌት ኃይሌ ገብረስላሴ ከዢንዋ ጋር በነበረው ቆይታ ቻይና ከመቼውም ጊዜ በተሻለ መልኩ የ2022 የክረምት ኦሎምፒክን እንደምታዘጋጅ ያለውን ተስፋ ገለጸ። አትሌት ኃይሌ ቻይና በ2022 በቤጂንግ ክረምት ኦሎምፒክ ጨዋታዎች አረንጓዴና ንጹህ የኦሎምፒክ ውድድርን ለዓለም እንደምታሳይ ተስፋ አለኝ ብሏል። ቻይናውያን ጨዋታውን በተደራጀና በተቀናጀ መልኩ እንደሚያቀርቡት የገለጸው አትሌት ኃይሌ ጨዋታው አስደናቂና ማራኪ ክስተቶች እንደሚኖሩትም ተናግሯል። የቻይና የ2022 የቤጂንግ የክረምት ኦሎምፒክ ጨዋታዎችን ስኬታማ ለማድረግ የሚያደርገው ጥረት ሀገሪቱ ለዓለም አቀፉ ማህበረሰብ የሰጠችውን ክብርና ቁርጠኝነት የሚያሳይ እንደሆነም ገልጿል። በ2008 የተካሄደው የኦሎምፒክ ጨዋታ አስደናቂ እንደነበር ያስታወሰው አትሌት ኃይሌ የሚመጣው የቤጂንግ የክረምት ኦሎምፒክ የጨዋታ ደረጃዎችን ከፍ በማድረግ በቀጣይ ለሚካሄዱ ጨዋታዎች ጥሩ ምሳሌ ይሆናል ብሏል። ከባህር ዳር ከተማ ወደ ሰቆጣ ሲጓዝ በነበረ የሕዝብ ማመላለሻ አውቶቡስ በደረሰ የትራፊክ አደጋ የ20 ሰዎች ሕይወት አልፏል። ለግዳጅ ከባህር ዳር መነሻውን ያደረገው የሕዝብ ማመላለሻ አውቶቡስ በደረሰበት አደጋ ሰዎች ሕይወታቸው ሲያልፍ ከፍተኛ ጉዳት የደረሰባቸው እንዳሉም ታውቋል። የደሃና ወረዳ ፖሊስ ጽሕፈት ቤት የመንገድ ትራፊክ ደህንነት ክፍል ኃላፊ ምክትል ኢንስፔክተር ሲሳይ አበራው ለአሚኮ በሰጡት ቃል ለግዳጅ ከባህር ዳር የወጣው የሕዝብ ማመላለሻ አውቶቡስ በመንገድ ላይ ያገኛቸውን ሰዎች ጭኖ ሲጓዝ አደጋው እንደደረሰ ተናግረዋል። አደጋው የደረሰው መለያ ቁጥር 11300 የጎን ቁጥሩ 2527 የሆነ የህዝብ ማመላለሻ አውቶቡስ መሆኑንም አስታውቀዋል። ጉዳቱ የደረሰው ከአምደ ወርቅ ወጣ ብሎ አቦ መገንጠያ መንገድ በምትባል ስፍራ እንደሆነ ገልጸዋል። በግምት 200 ሜትር ከሚሆን ገደል ውስጥ መግባቱንም ተናግረዋል። በደረሰው አደጋም 20 ሰዎች ህይወታቸው ሲያልፍ ስድስት ሰዎች ደግሞ መቁሰላቸውን ነው የተናገሩት። ለአደጋው ምክንያት ፍጥነትና የመንገዱ መጎዳት ሳይሆን እንዳልቀረም ተናግረዋል። ጉዳቱ ከፍተኛ መሆኑንም አሳውቀዋል። ለዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe እያደረጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ እንድታዩ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።